ተጨማሪ ያ ሁሉ ሲፈናቀል በአንድ አፍታ መሬት መንቀጥቀጥ ነው። ላኪን እነዚህ ታዘው ነው የሚንቀጠቀጡት። ሰማይ ታዞ በዚህ ግዝፈቱ፣ መሬትም ታዛ በዚህ ግዝፈቷ በምትንቀጠቀጥበት ጊዜ አላህ ስብሓነሁ ወተዓላ የቁድራ መገለጫ አድርጎ የተራራውን አተካከል፣ የመሬቱን አነጣጠፍ፣ የሰማዩን ያለምሰሶ ማቆሙን፣ أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت فذكر إنما أنت مذكر لست عليهم بمصيطر إلا من تولى وكفر فيعذبه الله العذاب الأكبر إن إلينا إيابهم ثم إن علينا حسابهم ብሎ እንደገለጸው ሁሉ ያን ሁሉ ትልቅ የሆነ ግዙፍ የሆነውን የቁድራ መገለጫ ሰማዕን ተቀደድ ተሰንጠቅ ሲለው إذا السماء انشقت፣ ተሰንጠቅ ሲለው إذا السماء انفطرت፣ ያንን ሁሉ መሬት ተራራውን يسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا። ስለ ጎራ ይጠይቁሃል። ጌታዬ ከተተከለችበት መሬት ነቅሎ እርስ በርስ በማጋጨት የተበተነ አቧራ እስከሚሆኑ ድረስ፣ የተበተነ አቧራ እስከሚሆኑ ድረስ የሚያደርስ ቁድራ ያለው ጌታችን ጀለ ጀላሉ የቂያማ ቀን በሚሆንበት ጊዜ መሬት እንድትንቀጠቀጥ ያደርጋል። መሬት መንቀጥቀጡ ነፍኸተል ኡላ ላይ አለ፣ ነፍኸተ ታንያም ላይ የመሬት መንቀጥቀጡ ይመጣል። የመሬት መንቀጥቀጡ የሚመጣው ቀጥሎ ያለው አያት እንደሚጠቁመው የነፍኸተ ታንያው በተለይ እጅግ ዘግናኝና ከባድ ከመሆኑ የተነሳ ሰዎች ተረጋግተው ቤት ሰርተው ህንፃ ገንብተው መንገዶችን አስቀምጠው በተረጋጋ መንገድ የሚሄዱባት መሬት እንዳልነበረች ሁሉ በአላህ ቁድራ የእሱን ትዕዛዝ ስትቀበልና ተንቀጥቀጭ ተብላ ስትንቀጠቀጥ ከመንቀጥቀጡ ግዝፈት የተነሳ መሬት ውስጧ ተሸክማው የነበረውን ነገር ወደ ላይ ትተፋለች አለ አላህ። ወአኽረጀት ልአርዱ መሬት ትተፋለች ታወጣለች፣ አትቃለሃ የከበዳትን አለ አላህ። ቃሉ ማ አትቃሉሃ የከበዳት ማለት ምን ማለት ነው ብለው ሲጠይቋቸው አትቃል የተፍሲር ዑለማዎች በሁለት ፈስረውታል። አንዳንዶቹ أي تخرج الموتى የሞቱትን ሰዎች የተቀበሩባትን በሙሉ ትተፋለች። Billions የሚቆጠር ከአደም አባታችን አደም ጀምሮ እስከ የውመል ቂያማ ድረስ በአጀሉ ሙቶ ወይም ደግሞ በምናውቀው ሁኔታ ተቀብሮ ያለ መሬት ላይ የተቀመጠ አስክሬን በርካታ አለ። አካሉ ያልበሰበሰም አለ፣ የበሰበሰም አለ። የበሰበሰውም እንደገና መጥቶ ያልበሰበሰውም ባለበት መሬት ግራ ስለሚገባት እሷም ከአቅሟ በላይ የሆነ ተጨባጭ ላይ ስለምትገኝ ከመደንገጧ የተነሳ ከውስጧ ያለውን ነገር በሙሉ አውጥታ ትተፋለች ብለዋል። ትተፋለች። ሌሎች ሙፈሲሮች ወአኽረጀት ልአርዱ አትቃለሃ ማለት በውስጧ የተቀበረውን ወርቅ፣ ብር፣ ኑሐስ፣ የከበረ ድንጋይ በሙሉ ታወጣና ሰው በሚያየው በሚጸጸትበት መልኩ በሚደነግጥበት መልኩ አየር ላይ ትተፋዋለች አሉ። እና እንደውም ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት የውመል ቂያማ በሚሆንበት ጊዜ መሬት ያላትን ወርቅ በሙሉ ተፍታ በርካታ ወርቆች ፊት ለፊት ይጣላሉ። ሰዎች እንደዚህ ከመሆኑ በፊት በወርቅ ምክንያት ሰው ገለዋል። ከሰው ጋር ዘመድም ተገሎባቸዋል። ከሰው ጋር ተጣልተዋል። በወርቁ ምክንያት በብሩ ምክንያት ሰው ጋር ቀርበዋል፣ ወይም ርቀዋል፣ ወይም ገለዋል፣ ወይም ተገለዋል፣ ወይም ችግር ተፈጥሯል። እና አሊሃዛ ቀተልቱ፣ ለዚህ ብዬ ነው ሰው የገደልኩት፣ ለዚህ ብዬ ነው እንደዚህ አደጋ ላይ የወደቅኩት፣ ለዚህ ብዬ ነው እንዲህ የሆንኩት እያለ ያየው ሰው ሁሉ እየገረመው ለእኔ ይሁነኝ ብሎ ቆንጥሮ መውሰድ እንኳን አይፈልግም ያን ቀን ስለሚያ።